ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልን ዛሬ ወደ እናንተ የመጣነው መጋቢ ኤልያስና እኔ እህት ቤተልሔም ከዚሁ በዋሽንግተን ውስጥ ከሚገኘው የአንጾኪያ ዓለም አቀፍ አገልግሎት ነው። ባለፈው ካቀረብንላችሁ ተከታታይ ትምህርቶች ውስጥ በተለይም በክፍል 6 ላይ አተኩሮ የነበረው ላልዳኑት ወንጌልን ለማድረስ የሚያስፈልጉን ዋና ዋና ነገሮች ምንድን ናቸው የሚለውን ነጥብ ይዞ መንፈስ ቅዱስ ያስተማረውን ሲያካፍለን ያለን አንደኛና ዋነኛ አድርጎ በመልእክቱ ላይ ሊያሳየን የሞከረው በመንፈስ ቅዱስ እገዛ የሚኖረንን የፈውስ አገልግሎት ምን እንደሚመስል ነበር። ዛሬ ደግሞ በቀጣዩ በክፍል 7 መልእክቱ ላይ የሚያተኩረው በመንፈስ ቅዱስ ኃይልና በጌታ በኢየሱስ ክርስቶስ ስም በሰዎች ላይ ያሉትን ማንኛውም አይነት እስራቶችን መስበርና አጋንንቶችን ማውጣትን በተመለከተ ይሆናል። አሁን ደግሞ በቀጥታ መልእክቱን ወደሚያካፍለን ወደ መጋቢ ኤልያስና ለሚረዳው ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁ።
ኢየሱስ ሆይ፣ የልዑል የእግዚአብሔር ልጅ ሆይ፣ እኔ ካንተ ጋር ምን አለኝ? እባክህ አታሰቃየኝ።
ማን ትባላለህ?
ሌጊዮን። ጌታ ሆይ እንለምንሃለን። ጌታ ሆይ እባክህ ወደ ጥልቁ አትጣለን። ወደ አሳማዎቹ መንጋዎች ሄደን እንግባ።
ኤይ ተመለሱ! ቁም! ተመለስ!
ወደምትሄድበት ሁሉ እከተልሃለሁ። እባክህ ካንተ ጋር ልምጣ።
ቤቴ ሄደህ እግዚአብሔር ያደረገልህን ተናገር።
በክፍል 6 መልእክቴ ላይ ለወንጌል መልእክት ለፍጥረት ሁሉ በስፋትና በፍጥነት መዳረስ የፈውስን አገልግሎት ማካተት አስፈላጊነቱን አይተናል። ታዲያ በፈውስ አገልግሎት ውስጥ አጋንንትን በስልጣን ከሰዎች ላይ ማስወጣት በኢየሱስ ክርስቶስም ሆነ በእርሱ ደቀ መዛሙርቶች አገልግሎት ሲፈጸም እንደነበርና ኢየሱስን አምነው በሚከተሉ ሁሉ ዛሬም መቀጠል እንዳለበት ጨረፍ አድርጌ ብጠቅሰውም ተጨማሪ መረጃዎችን በመጽሐፍ ቅዱስ ቃል በማስደገፍ ባካፍላችሁ ይህ አገልግሎት የበለጠ ትኩረት እንድንሰጠው ያነሳሳናል ብሎ በማሰብ ይህንን ቀጣይ መልእክት አዘጋጅቻለሁ። ስለዚህም ይህ ክፍል 7 መልእክቴ የሚያተኩረው አጋንንትን በኢየሱስ ክርስቶስ ስም በስልጣን ማስወጣት አስፈላጊነት ላይ ነው።
አንድ በል፣ ሁለት፣ ሂድ፣ ቀጥል።
አንድ ቀን በኦክላንድ ካሊፎርኒያ ውስጥ ወደምትገኝ ቤተ ክርስቲያን ሄድኩ። ይህች የነጮች ቤተ ክርስቲያን ከ800 ያላነሰ ምዕመን የምትይዝ የቤተ ክርስቲያኗም ሕንፃም ሆነ ስም የሚያምርና የሚማርክ ነበር። እኔም ከመጋቢው ጋር ተገናኝቼ ራሴን ላስተዋውቅ ስገባ መጋቢዋ ነጭ ሴት እንደሆነች ነግረውኝ ቀርቤ ራሴን ካስተዋወቅኩ በኋላ ስለ አገልግሎት መነጋገር ስንጀምር ቤተ ክርስቲያን ስለምታምንበት doctrine ኣችን ልንገርህ ብላ ማጫወት ጀመረች። አንደኛ፣ ሰይጣን አለ ብለን አናምንም። ሰይጣን የሚባል የለም። ሁለተኛ፣ ከተለያዩ ሃይማኖት ወደ እኛ ቤተ ክርስቲያን ሰዎች ሲመጡ ወደ ክርስትና ተለወጡ ብለን አንናገርም። የትኛውም ሃይማኖት ሰዎች እዚህ ከመጡ ለየራሳቸው አምላክ በራሳቸው መንገድ ጸልየው ኅብረት አድርገን እንለያያለን አለችና ቀጠለች። መጽሐፍ ቅዱስ ስለ ሰይጣን ማንነትና ስራውም ሆነ ኢየሱስም ደቀ መዛሙርትም ከሰዎች ስላስወጧቸው አጋንንቶች እኔም በአገልግሎቴ ብዙ አጋንንቶች እንዳወጣሁና በእርግጥ መጽሐፍ ቅዱስ እንደሚለው ሰይጣን እንዳለ ላስረዳት ብሞክርም የምለውን ለመስማት ሳትፈቅድ በጥሩ ጣፋጭ ቃል አሰናበተችኝ። እኔም ምን ያህል እርሷም ሆነ በዛ ስፍራ የሚሰበሰበውም ሕዝብ ድቅድቅ ጨለማ ውስጥ እንዳሉ በማሰብ እያዘንኩ ተመለስኩ። በምዕራቡ ዓለም ሰይጣንም ሆነ አጋንንቱ የሉም፣ exist አያረጉም የሚሉ ብዙ ናቸው። አንዳንዶች ሰይጣን የሰዎች imagination እንጂ እውነታነት የሌለው fantasy ነው ይላሉ። ለየትኛውም አይነት የጤና መስተጓጎል ዛሬ በዚህ ክፍለ ዘመን በአብዛኛው መፍትሄ ተብለው የሚሰጡት ሕክምናዎች ከስነ ልቦና አዋቂዎችና ከጤና ባለሙያዎች የመነጩ ናቸው። እነዚህ ባለሙያዎች አያስፈልጉም ወይም እውቀታቸው አይጠቅምም ለማለት ሳይሆን የአንዳንድ በሽታዎች መንስኤ ከአጋንንት እስራት ጋር የተያያዘ ይሆናል ብሎ ይህንንም ግምት ውስጥ መክተት ለክርስቲያኑ ዓለም እየከበደ ነው። ሰይጣንና የእርሱ ግብረ አበር ርኩሳን መናፍስት በሰዎች ሕይወትም ሆነ በጤና ላይ የሚያመጡትን ተጽዕኖ ጥልቀቱ ምን ያህል እንደሆነ ለማወቅ ያለው ጥረት እምብዛም አይደለም። ለአንዳንድ ቤተ ክርስቲያናት የወንጌል ሥራ ስኬታማ ያልሆነው በቂ ስልጠና ስለሌለ ወይም ከሌሎች ምክንያቶች የተነሳ እንጂ ሰይጣን ቤተ ክርስቲያኑን ለወንጌል እንዳትወጣ ከመንፈሳዊ ዓለም መሰናክሎችን ዘርግቶ ይሆናል ብሎ ይህንን እንደ ምክንያት ግምት ውስጥ መክተት እየተረሳ ነው። ስለዚህም በጾምና በጸሎት ከመንፈሳዊ ዓለም የሚመጡብንን ተግዳሮቶች እየተቋቋምን እንደመወጣት ሌሎች እምብዛም ውጤታማ ያልሆኑ ሰዋዊ ዘዴዎችን ለመጠቀም እንሞክራለን። ወገኖቼ፣ ሁሌም ባይሆን ለወንጌል ስርጭት መስተጓጎል ብዙውን ጊዜ ምክንያት የሚሆነው አንዱና ዋነኛው ነገር ቢኖር ዲያብሎስ በቤተ ክርስቲያን ላይ የሚፈጽመው መንፈሳዊ ጦርነት ነው። ይህንን አስተውለን መገንዘባችን ለወንጌል ስራ መፋጠን ይረዳናል። አይ እኔ ስለ መንፈሳዊ ጦርነትም ሆነ ቤተ ክርስቲያን ስለምታልፍበት መንፈሳዊ ውጊያ ፈጽሞ ማወቅ አልፈልግም፣ አጋንንትንም ከሰዎች ማውጣት ቢሆን ለእኔ አልተሰጠኝም፣ እኔ ከእንግዲህ ከእንዲህ አይነት ነገር ገለል ብዬ በጤና መኖር እፈልጋለሁ ብለው ለሚያስቡ አማኞች የምለው ነገር ቢኖር አወቅንም አላወቅንም በእግዚአብሔር መንግሥት ውስጥ ዳግመኛ ስንወለድ ዲያብሎስ መንግሥት ጠላቶች መሆን እንጀምራለን። ነንም ገለልተኛ መሆን ግን አንችልም። ሁለት ሀገሮች በመካከላቸው ጠላትነት ቢኖር እኔና እናንተ ከሁለቱ የአንዱ አገር ተወላጆች ብንሆን ወደድንም ጠላንም በሌላኛው አገር ሕዝብ ወይም መንግስት የምንታየው በጠላትነት ነው። በሁለቱ ሀገሮች መካከል ጦርነት ቢነሳ ለማንም አልወግንም፣ እኔን አይመለከተኝም፣ ጠበል በጤና ብለን መኖር አንችልም። አዎ፣ ሰይጣንን የሚያስደስቱ ሁለት ተቃራኒ ነገሮች ቢኖሩ አንዱ በእርግጥ መኖሩን አለማመን ሲሆን፣ ሁለተኛው ደግሞ በተቃራኒው እንዳለ ከማመን የተነሳ ጤናማ ያልሆነና ከመጠን በላይ የሆነ ትኩረት ለእርሱ መስጠቱ ነው። ለሰይጣን ጤናማ ያልሆነ ትኩረት መስጠት አስፈላጊ ባይሆንም ስለ እርሱ ግን መጽሐፍ ቅዱስ ላይ እግዚአብሔር እንድናውቅ የገለጠልንን ሁሉ ማወቅ ይጠበቅብናል። ምክንያቱም ይህንን ማወቃችንም ሆነ አለማወቃችን እየኖርን ላለው የክርስትና ኑሮም ሆነ የወንጌል አገልግሎት ከፍተኛ ተጽዕኖ እንደሚኖረው እናውቃለን ብዬ አምናለሁ። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የእርሱን ዕቅድ አንስተውምና ይላል። ሰይጣን የላቲኑም የግሪኩም ቃል ሳታናስ የዕብራይስጡም ስለ ስሙ ትርጉም እንደሚገልጽልን ተቃዋሚ፣ ባለጋራም፣ የክፋት ሁሉ ምንጭ ነው። ስራው የእግዚአብሔርንና የእርሱ የሆነውንም ሁሉ መቃወም ነው። የእግዚአብሔር ዓላማና ፈቃድ በሰዎች ልጆች ላይ እንዳይፈጸም አጥብቆ ይቃወማል። የጌታን የእጁ ስራ የሆነውን እኔና እናንተን ፈጽሞ ይጠላል። የማይተኛና የማያንቀላፋ አምላክ ስላለን ነው እንጂ ሰይጣን ቢሳካለት በክርስቶስ የዳንበት ቀን ምናልባት በምድር ላይ የመጨረሻ ቀናችን ቢሆን የሚወድ ይመስለኛል። ኢየሱስ በዮሐንስ ምዕራፍ 8 ቁጥር 44 ላይ ስለ ሰይጣን ማንነት ሲገልጥ እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው ይለዋል። ስለዚህ ስሙ ባህሪውን፣ ድርጊቱን፣ በጠቅላላው ማንነቱን ይገልጻል። ሰይጣን የሚለው ስሙ ተቃዋሚና በጥላቻ የተሞላ ጠላትነቱን ሲገልጽ፣ ዲያብሎስ ወይም በግሪኩ ዲያቦሎስ ከሳሽና ስም አጥፊነቱን ይገልጻል። እባብ የሚለው ስሙ ደግሞ አታላይ፣ ረቂቅና ስውር የሆነውን የጥፋት ስራውን የሚገልጽ ነው። ዓላማዬ ስለ ሰይጣን ማንነት በጥልቀት ለማስተማር ስላልሆነ መልሼ ለወንጌል ስራ መስፋት የሚጠቅሙንን ከብዙ ጥቂቶችን ብናውቅ ይጠቅሙናል ብዬ የማስባቸውን ሐሳቦች ላካፍላችሁ እወዳለሁ። ሰይጣን በምድር ላይ ስላለው መንግስት የእግዚአብሔር ቃል እንዲህ ብሎ ይገልጸዋል። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 እና ምዕራፍ 14 ቁጥር 30 ላይ ኢየሱስ ዲያብሎስን የዚህ ዓለም ገዢ ይለዋል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 እኛ ከእግዚአብሔር እንደሆንን መላው ዓለምም በክፉ ስር እንደሆነ እናውቃለን ይላል። በኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 ጳውሎስ የኤፌሶን ቤተክርስቲያን አማኞች በክርስቶስ ደህንነት ከማግኘታቸው በፊት የነበሩበትን ሕይወት ሲያስታውሳቸው እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙት ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር ይላቸዋል። ዲያብሎስ በመንግስቱ ውስጥ ከእርሱ በታች ሆነው በእርሱ ስልጣንና መሪነት ሐሳቡን እንዲፈጽሙለት የሚጠቀምባቸው በስፋትና በተደራጀ መንገድ የጥፋት ስራቸውን የሚሰሩ የተለያየ የስልጣን ተዋረድ ያላቸው መናፍስቶች አሉ። እነዚህም አለቆች፣ ስልጣናት፣ የዚህ የጨለማ ዓለም ገዢዎች የሚልና ርኩሳን መናፍስት ወይም አጋንንት ደግሞም የተለያዩ ስሞች ያሏቸው ናቸው። ኤፌሶን ምዕራፍ 6 ቁጥር 12፣ ምዕራፍ 1 ቁጥር 21፣ ምዕራፍ 3 ቁጥር 10 እና ትንቢተ ዳንኤል ምዕራፍ 10 ቁጥር 13 እና ቁጥር 20። በዚህ መልእክቴ ላይ ግን ትኩረትን ልሰጥ የምፈልገው እርኩሳን መናፍስት ወይም አጋንንት ላይ ብቻ ነው። ምክንያቱም ይህ የዛሬ መልእክቴ ያተኮረው አጋንንትን ከሰዎች በስልጣን ማስወጣት ላይ ስለሆነ ነው። እርኩሳን መናፍስት ስማቸው ልክ እንደ ሰይጣን የባህሪያቸውን ምንነት የሰለጠኑበትንም ሙያና የክፋታቸውን ጥልቀት ያሳያል። የተሰማሩት የሰው ልጅን ነፍስ፣ አእምሮ፣ ሞራል፣ ስሜቱንና ጤናውን ማራቆት ደግሞም መበዝበዝና መጉዳት። በተለያዩ በመጽሐፍ ቅዱስ ስፍራዎች የተሰማሩበትን የክፋት ስራ አይነት ሲገልጽ ከብዙዎቹ ጥቂቶቹን ለማሳየት፣ አንደኛ፣ የእግዚአብሔር ቃል በሰው ልብ ውስጥ ስፍራ እንዳይኖረው ከፍተኛ ጥረት ያደርጋሉ። ስለዚህም በልብ ላይ የተዘራን ቃል በጥንቃቄ ካልተጠበቀ ይነጥቃሉ። ማቴዎስ ምዕራፍ 13 ቁጥር 19። ሁለተኛ፣ የወንጌል ስራ እንዳይሰራ ያዘገያሉ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18። ጳውሎስ ወደ እናንተ ለመምጣት ፈልገን ነበር፣ በተለይም እኔ ጳውሎስ ብዙ ጊዜ ሞክሬ ነበር፣ ነገር ግን ሰይጣን አዘገየን ይላል። ሶስተኛ፣ በሰዎች ላይ የጥፋትን ወጥመድ ያጠምዳሉ ወይም ይዘረጋሉ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 26 እና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 7። አራተኛ፣ ሰዎች ወንጌልን ሰምተው እንዳያምኑ ሐሳብን ያሳውራሉ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4። አምስተኛ፣ በስንዴ መካከል እንክርዳድን ይዘራሉ። ማቴዎስ ወንጌል ምዕራፍ 13 ቁጥር 39። ስድስተኛ፣ ሰዎችን ያታልላሉ፣ ያሳስታሉ፣ ከእውነተኛ መንገድ ለማውጣት ይተጋሉ፣ ይፈታተናሉ፣ የሰውን አእምሮም ሆነ ሕይወት ያበላሻል። ሰባተኛ፣ የተሳሳቱና ሰይጣናዊ ትምህርቶችን በተጨማሪም ወንጌል መስለው ግን የተበረዘን ወንጌል ያስፋፋሉ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና የማርቆስ ወንጌል ምዕራፍ 13 ቁጥር 22። ስምንተኛ፣ ሰዎችን ጨቁነው ይገዛሉ፣ ያሰቃያሉ። የሐዋርያት ሥራ ምዕራፍ 10 ቁጥር 38፣ የማቴዎስ ወንጌል ምዕራፍ 15 ቁጥር 22፣ የሐዋርያት ሥራ ምዕራፍ 5 ቁጥር 16 እና የሉቃስ ወንጌል ምዕራፍ 6 ቁጥር 18። ዘጠነኛ፣ ሰውን በገዛ ሰውነቱ ውስጥ ያስራሉ። በሚያደርገው መልካም ነገር ሁሉ እልፍ እንዳይል፣ እንዳይዋጣለት፣ እንዳይዘረጋ፣ ቀና ብሎ እንዳይሄድ ለመወሰን ይተጋሉ። የሉቃስ ወንጌል ምዕራፍ 13 ቁጥር 16። ሰውን ያሳውራሉ፣ ደንቆሮና ዲዳ፣ እግሩና እጅን ሽባ ያደርጋሉ፣ ያሳብዳሉ፣ ሰውን ያለ ዕድሜው ይገላሉ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ስራቸው መስረቅ፣ ማረድና ማጥፋት እንደሆነ ይገልጽልናል። ኢየሱስ ክርስቶስ ሰይጣንንና ከእርሱ ጋር በጨለማው ዓለም የሚገዙትን አለቆችና ስልጣናት እንዲሁም እርኩሳን መናፍስቶች ሁሉ በመስቀል ሞቱና ትንሣኤው ለዘላለም ድል ነስቷቸዋል። ቆላስያስ ምዕራፍ 2 ቁጥር 15 እንደሚለን የአለቆችና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ ያዞራቸው እንዲታዩ አደረገ። ዛሬ ክርስቶስ ኢየሱስ በመስቀል ላይ የፈጸመላቸውን የማዳን ሥራ አምነው ለተቀበሉ ሁሉ ይህ ድል የእነርሱ ነው። ኢየሱስ ዛሬ የጌቶች ሁሉ ጌታ ነው። ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 እንደሚለን ስለዚህ እግዚአብሔር እጅግ ከፍ አደረገ፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይለናል። ኢየሱስ ክርስቶስ ርኩሳን መናፍስትን ሲያስወጣ አጉልቶ ያሳይ የነበረው የእግዚአብሔር መንግስት በዲያብሎስ መንግስት ላይ ያመጣውን ድል ነው። ሰይጣንም ብዙውን ጊዜ አጥብቆ ይህ ሰዎችን ከአጋንንት እስራት ነፃ የማውጣት አገልግሎት እንዳይስፋፋ በዚህ አገልግሎት የሚሰማሩትን የጌታ አገልጋዮችን የሚዋጋበት ምክንያት ይህ እውነት እንዳይታወቅበት ነው። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 11 ቁጥር 19 እና በማቴዎስ ምዕራፍ 12 28 ላይ እኔ አጋንንትን የማወጣው በእግዚአብሔር ጣት ከሆነ የእግዚአብሔር መንግስት ወደ እናንተ እንደመጣች እወቁ ሲል እናያለን። ይህ የእግዚአብሔር መንግስትም በኢየሱስ ክርስቶስ አገልግሎት ወደ ሰዎች ሲመጣ እናያለን። የሉቃስ ወንጌል ምዕራፍ 11 ቁጥር 14 ላይ አንድ ቀን ኢየሱስ ድዳ ጋኔን ያወጣ ነበር። ጋኔኑም ካወጣለት በኋላ ድዳው ሰው ተናገረ፣ ሕዝቡም ተገረመ ይላል። የእግዚአብሔር ልጅ ሆይ ከእኛ ምን ጉዳይ አለ? ጊዜው ሳይደርስ ልታሰቃየን መጣህን? እያሉ ጮኹ። ከእነርሱ ትንሽ ራቅ ብሎ የብዙ አሳማ መንጋ ተሰማርቶ ነበር። አጋንንቱም ኢየሱስን የምታስወጣን ከሆነ አሳማዎች መንጋ ውስጥ እንድንገባ ፍቀድልን ብለው ለመኑት። ኢየሱስም ሂዱ አላቸው። አጋንንቱም ከሰዎች ወጥተው አሳማዎች ውስጥ ገቡ ይለናል። ማርቆስ ወንጌል ምዕራፍ 9 ቁጥር 25 ላይ እርኩስ መንፈስ የነበረበትን ልጅ ከአባቱ እንደምንሰማው ከሕፃንነቱ ጀምሮ ይዞ ሲያሰቃየው ሊገድለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ሲጥለው የነበረው አሁንም በኢየሱስ ፊት በነበረበት ጊዜ ደግሞ ልጁን እያንዘፈዘፈ መሬት ላይ ጥሎት ሲያንፈራግጠውና አረፋ ሲያስደፍቀው የነበረውን ኢየሱስ ክርስቶስ በስልጣን አንተ ደንቆሮና ዲዳ መንፈስ ከእርሱ ውጣ፣ ከእንግዲህም ተመልሰህ እንዳትገባበት አዝሃለሁ ብሎ እርኩሱን መንፈስ ገሰጸው። እርኩሱን መንፈስ እየጮኸ ክፉኛ ካንፈራገጠው በኋላ ከልጁ ወጣ። ብዙዎች ሞቷል እስኪሉ ድረስ ልጁ እንደ በድን ሆኖ ነበር። ኢየሱስ ግን እጁን ይዞ አስነሳው፣ ልጁም ተነስቶ ቆመ ይላል።
ፊቱ እንኳን ሳይቀር ተፈወሰ። እንዴት ይገርማል!
በማርቆስ ወንጌል ምዕራፍ 7 ቁጥር 24 እስከ 30 ትንሽቱ ልጇ በርኩስ መንፈስ የተያዘችባትንም ሴት መንፈሱን ከልጇ እንዳስወጣ እናያለን። አሁንም ማርቆስ ምዕራፍ 16 ቁጥር 9 ላይ ከመግደላዊት ማርያም 7 አጋንንት አውጥቶላት እንደነበር ይናገራል። ደግሞም በሉቃስ ወንጌል ምዕራፍ 13 13 ላይ ለ18 ዓመት የድካም መንፈስ ያጎበጣትን ሴት ነፃ እንዳወጣት እናያለን። ርኩሳን መናፍስት በምድር ላይ ሌት ተቀን የሚተጉት የጌታቸውን የዲያብሎስን ሐሳብና ፈቃድ ለመፈጸም ነው ብለናል። በሥጋ ዓይናችን ባናያቸውም በእርግጥ እውን የሆኑና በጥፋትና በጭካኔ ተሞልተው በሰው አካል ተመስገው አሊያም በአንዳንድ እንስሶችና በመናፍስት በጨለማው ዓለም የሚኖሩ የወደቁና የተሸነፉ ፍጥረቶች ናቸው።
ሰው ሁሉ አጋንንት አለበት ብዬ ባላምንም፣ ነገር ግን የሰው ልጅ በማወቅም ሆነ ባለማወቅ በሚከፍትላቸው የኃጢአት በር እየገቡ የብዙዎችን ሕይወት እንደሚያመሳቅሉ እርግጠኛ ነኝ። የሚያሳዝነው ሰው ሁሉም ባይሆን ብዙዎች ሕይወታቸው የመተረማመሱና የጤናቸው መቃወሱ ምክንያት መሰረቱ አጋንንት መሆናቸውን ስለማያውቁ ራሳቸውን እንዴት ማትረፍ ወይም መከላከልና ምን አይነት መንፈሳዊ እርምጃ መውሰድ እንዳለባቸው ባለማወቃቸው ነው። አጋንንት ማቴዎስ ምዕራፍ 12 ቁጥር 43 ላይ እንደሚያሳየን ከቦታ ቦታ መንቀሳቀስ የሚችሉ፣ ማስታወስ፣ መወሰን፣ የሚያደርጉትን በጥንቃቄ ማሰብ የሚችሉ ፍጥረታት ናቸው። የማቴዎስ ወንጌል ምዕራፍ 8 ቁጥር 29 እና የሐዋርያት ሥራ ምዕራፍ 19 ቁጥር 15 ላይ ደግሞ ውስን ይሁኑ እንጂ ስለተለያዩ ነገሮች እውቀት እንዳላቸው፣ በሉቃስ ወንጌል ምዕራፍ 8 ቁጥር 29 እና በማርቆስ ወንጌል ምዕራፍ 9 ቁጥር 22 ላይ ሁሉም እኩል ባይሆኑም ግን ሰዎችን ለመጉዳት ኃይል እንዳላቸው እናያለን። በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ኢየሱስ እንግዲህ እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ሲል ጠላት ሰዎችን የመጉዳት ኃይል እንዳለው፣ ነገር ግን ክርስቶስን አምነው በሚከተሉ ሁሉ ላይ ያለው የመንፈስ ቅዱስ ኃይል የየትኛውንም አጋንንት ኃይል ማንበርከክ እና መግዛት የሚችል ኃይል እንደሆነ ለማሳየት ነው። ወገኖቼ፣ የምንሰብከው ወንጌል የኃይል ወንጌል ነው። ይህ ወንጌል ለሰው ልጆች ችግር መፍትሄ የሆነ፣ የትኛውንም የሰይጣን ኃይል የሚያንበረክክና በሽታን ከሰዎች ነቃቅሎ ማውጣት የሚችል ኃይል ያለው ወንጌል። ብዙውን ጊዜ በወንጌል አገልግሎት በተጓዝኩባቸው ስፍራዎች ሁሉ የተለያዩ አጋንንት እስራት ውስጥ ያሉ ሰዎች እንዲፈቱ ስጸልይና ጌታ ሲፈታቸው በሕይወታቸውም ላይ የሚመጣውን ነፃነት ሲያዩ ምን ያህል እግዚአብሔር እንደሚወዳቸውና ሊያድናቸው እንደወደደ በፊታቸው ላይ የሚገለጸውን ደስታ ሳይ እኔም ደስ እያለኝ ብዙ ጊዜዎች እግዚአብሔርን አመስግኛለሁ። ለዚህም ነው በእርግጠኛነት በመንፈስ ቅዱስ ቅባት በኃይልና በስልጣን በሽተኞችን መፈወስና አጋንንትን ከሰዎች በኢየሱስ ክርስቶስ ስም ማውጣት ከወንጌል ስብከታችን መነጠል የለበትም ብዬ የማምነው። ቀንበርን ሰባሪ እንደሆነ እኛ ሳንሆን በእኛ ውስጥ የሚያድረው መንፈስ ቅዱስ እንደሆነና ጌታ ኢየሱስ ክርስቶስ ይከብር ዘንድ ከእኛ ጋር አብሮ ለመስራት እንደሚፈቅድ ማመን አለብን። በሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ብዙ ሕዝብም ፊልጶስ የተናገረውን ሲሰሙና ያደረገውንም ተአምራዊ ምልክቶች ሲያዩ አንድ ልብ ሆነው ያዳምጡት ነበረ። እርኩሳን መናፍስትም እየጮሁ ከብዙ ሰዎች ወጡ፣ ብዙ ሽባዎችና አንካሳዎችም ተፈወሱ። ከዚህም የተነሳ በከተማይቱ ታላቅ ደስታ ሆነ ይለናል። በመጨረሻም በሐዋርያ ምዕራፍ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅግ የሚያስደንቅ ተአምራትን ያደርግ ነበር። መሐረብ ወይም ሰውነቱን የነካ ጨርቅ እንኳን ወደ ሕመምተኞች ሲወስዱ በሽታቸው ይለቃቸው ነበር፣ እርኩሳን መናፍስትም ይወጡ ነበር ይለናል። መልእክቴን ለማጠቃለል ዛሬም በእኛ ዘመን ወንጌል መሰበክ ያለበት በዚህ መልኩ ነው ብዬ አምናለሁ። ዛሬም የጌታ የኢየሱስ ስም ኃይሉ አልቀነሰም። ዛሬም መንፈስ ቅዱስ ይሰራል። እኛ በስሙ በኃይሉና በችሎቱ አምነን በመንፈስ ቅዱስ ቅባት ነፍሱን በቀራንዮ እስከ መስጠት ድረስ የወደዳቸው ጌታ ኢየሱስ ክርስቶስ ደስ ይሰኝ ዘንድ ለእግዚአብሔርም ክብር ይመጣ ዘንድ በተለያዩ አጋንንት እስራት ያሉትን ሁሉ እናስፈታ ዘንድ እግዚአብሔር ይርዳን። አሜን።
አንድ፣ ሁለት፣ የመጨረሻ። ለጌታ ለኢየሱስ ክብር አምጡ። የመጨረሻ። ቻው። ሶስት ጊዜ፣ አንድ፣ ሁለት፣ የመጨረሻ ልቀቀው።
ከተናገርክ የማይሆን ምን አለ? ትእዛዝ ካወጣ የጨለመ ቢመስል ቀናት ቢቆጥር ዘመኑን ጠብቆ መንጋቱ አይቀርም። በከፍታ ላይ ታቆማለህ። ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ ራስን በዘይት ትቀባለህ። ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ የተዘጋን በር ትከፍታለህ። ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ አንደበትን በሳቅ ትሞላለህ። ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ በከፍታ ላይ ታቆማለህ። ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ ራስን በዘይት